ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም።
መገፋቱ፣ መሽቀንጠሩ፣ መገደሉ፣ መሳደዱ፣ መፈናቀሉ መሮን ካላችሁንማ እሺ አማራ ነን ማለት ስንጀምር የለም ኢትዮጵያውያን ናችሁ ማለት ጀምረዋል።
አሁን ላይ ኢትዮጵያ ውስጥ ከሀገር መከላከያ ሰራዊት እስከ ተራ ግለሰብ እጅ ድረስ በአጭር ጊዜ ውስጥ የገባው ጥቁር ክላሽን ለምን የፋኖ መወንጀያ ማድረግ እንደተፈለገ ጠቅላይ ሚኒስትሩ እንደገና ማብራሪያ እንዲሰጡበት ያንን አዲስ ምንጮቻችን ገለጹ። መንግስት ገዝቶ ለመከላከያ ያስታጠቀውና በአጭር ጊዜ ውስጥ በትህነግ በኦነግና በፋኖ እጅ እንዴት እንደገባ አጥኚ ቡድን ሳያስፈልግ፣ ተጨማሪ ምርመራዎችን ማድረግ ሳይጠበቅ፣ ብዙ ወጣ ውረድ ሳይባል በቀላሉ መልሱንና እንዴት ሊበታተን እንደቻለ በመረጃና በማስረጃ ማቅረብ ይቻላል የሚሉት ምንጫችን እንደሚከተለው አብራርቶልናል። የሀገር መከላከያ ሰራዊት የታጠቀው ጥቁር ክላሽ ቱርክ ሰራሽና በመጀመሪያው የህግ ማስከበር በኋላ ትህነግ ራሱን በትግራይ ክልል አካባቢዎች በሚያዘጋጅበት በመጋቢት፣ ሚያዝያና ግንቦት 2013 ዓመተ ምህረት ወራት ውስጥ ከቱርክ ተገዝቶ ወደ ኢትዮጵያ የመጣ ስለመሆኑ የሚያብራሩት ምንጫችን መጀመሪያም ክላሽን የታጠቀው መከላከያ ሰራዊት ብቻ ነበር ይላሉ። ይሄ ክላሽ ከመከላከያ ወደ ኦነግ ታጣቂዎች የሄደው በሁለት መንገዶች ሲሆን የመጀመሪያው ኦነግ ረብጣ ዶላር ፎጭ አድርጎ ከመከላከያ store አካባቢ የገዛው እንደሆነና የመከላከያ ሰራዊት አባላትን ለታጣቂዎች በቅናሽ ዋጋ ሲሸጡ እንደነበረ ገልጾ፣ ሁለተኛው ደግሞ በሺዎች የሚቆጠሩ የኦሮሞ ተወላጅ ከሀገር መከላከያ ሰራዊት ከድተው ኦነግን በመቀላቀላቸውና ከነትጥቃቸው የገቡ በመሆናቸው በቀላሉ ጥቁሩ ክላሽ በኦነግ እጅ እንዲገባ ሆኗል ሲሉ ገልጿል። በትህነግ እጅ የገባው ደግሞ በሁለት መንገዶች ሲሆን የመጀመሪያው ከኒኩሌር አረር እስከ ድሮን ድረስ በውድ ዋጋ የሚያቀባብሉትና በቢሊዮን ዶላር ካፒታል የሚያንቀሳቅሱት የአውሮፓና አሜሪካ ማፊያዎች በትህነግ ገንዘብ ሰብሳቢ ድርጅቶችና በዲያስፖራ ትግራይ ተወላጆች አማካኝነት በካርጎ ተጭኖ በድብቅ እንዲገባ የተደረገ ሲሆን፣ ሁለተኛው ደግሞ በጦርነት ወቅት እስከ 10,000 የሚሆኑ የኦሮሚያ ልዩ ኃይል አባላት ወደ አላማጣ ለዘመቻ በሄዱበት ጊዜ ማታ ገብቶ ጠዋት የት እንደደረሱ ሳይታወቅ የቀረ ሲሆን ያን ጊዜ ትጥቃቸውን አስረክበው በአፋር በኩል ተመልሶ ኦሮሚያ ክልል እንደገቡ አይዘነጋም። በእነዚህ መንገዶች ጥቁር ክላሽ በኦነግና በትህነግ እጅ የገባ ሲሆን አስረኛው ፋኖ ደግሞ የጥቁሩ ክላሽ ባለቤት ለመሆን የበቃው ጠቅላይ ሚኒስትሩ እንዳሉት ወንድሙ የሆነውን መከላከያን ገሎ ሳይሆን ትህነግ ጋር በነበረው የፊት ለፊት ውጊያና የጨበጣ ግብግብ ሳይቀር የተናነቀው ፋኖ ከትህነግ በጉልበት የነጠቀው ሲሆን፣ በሌላ በኩል ደግሞ ምዕራብ እዝ ደቡብ ወሎ ላይ ሲፈርስ ሀገር መከላከያ ሰራዊት በመካነ ሰላም አድርጎ አባይን ተሻግሮ መርጦ ለማርያም በገባበት ጊዜ እነ ማስረሻ ሰጤ ከመርጦ ለማርያም እንዲያልፍ ሲያግዱት ከቀናት መጉላላት በኋላ ተመልሶ ወደ ደቡብ ወሎ ግንባር ላይ እንዲገባ ተደርጎ ነበረ። በዚህ ጊዜም ዳግም ላለመዋጋት የቆረጠው ይሄ የመከላከያ ሰራዊት አባል ክላሹን እየጣለና በርካሽ ዋጋ እየሸጠ ወደ ትውልድ አካባቢው ገብቷል ሲሉ ገልጾልናል። ስለዚህ ጠቅላይ ሚኒስትር አብይ አህመድ አሁን ባላቸው አቋም ሀገሪቱ ላይ አንዲት አዲስ ነገር ስትፈጠር ችግሮችን ከራሳቸው ጫንቃ ላይ አንስቶ የሰው አበሳ ለማስመሰልና አማራ የሆነን ኃይል ሁሉ ለመወንጀል በርካታ ስራዎችን እየሰሩ ስለመሆናቸው ትልቁ ማሳያ ይህ ነው በማለት ምንጮቻችን ገልጾልናል። ፋኖ ከመከላከያ ኃይል ጋር ለመቃቃር የተሄደበት ርቀት አሳፋሪ ነው የሚሉት ምንጫችን ጠቅላይ ሚኒስትር አብይ አህመድ በእንደራሴዎች ምክር ቤት ፊት ቀርቦ ፋኖ መከላከያን ገሎ ታጠቀ ያሉትን ጥቁር ክላሽ ከትህነግ መንደርም ታይቷል። የእርሳቸው ንግግር ተከትሎ በማህበራዊ ሚዲያ ሰፊ ውግዘትም ከማስተናገዳቸው ባሻገር አጋልጥ በሚል ዘመቻ ጥቁሩን ክላሽ ማን እንደታጠቀው ይፋ እየተደረገ ይገኛል። በዘመቻው የኦነግ ታጣቂዎች ይህንን ክላሽ በሰፊው ታጥቆት የተስተዋለ ሲሆንም አሁን ደግሞ ሌላኛው የሽብር ክንፍ ትህነግ መሳሪያውን የምላለ ሲል ይፋ አድርጓል። ፋኖ ግን መከላከያን ሲገድል ይቅርና በጭንቅ ጊዜ ከፊቱ እንዲቆም መስዋዕት የሆነና ጀግንነቱን ለዓለም ያስከበረ የቁርጥ ቀን ልጅ ነው። የፋኖን ስም በማጠልሸት ከመከላከያ ኃይሉ ጋር ለመቃቃር የተሄደበት የጠቅላይ ሚኒስትሩ ንግግር አሳፋሪና ኢትዮጵያነት የማይመጥን ነው። እስካሁን ክላሹን ታጥቆ የታዩት ኦነግና ትህነግ ናቸው ሲሉ ምንጫችን ለሀናን አዲስ ገልጾልናል። በሌላ መረጃም የአማራ ብሔራዊ ንቅናቄ አብን የጠቅላላ ጉባኤ ተወካይ ኮሚቴ መግለጫ ሰጠ። የአማራ ብሔራዊ ንቅናቄ አብን ትግል በአማራ ሕዝብ ህልውና ላይ የተጋረጠውን አደጋ በመቀልበስ ለዚህ መሰረት የሆነውን የሐሰት ትርክትና የኢትዮጵያን የፖለቲካ አውድ ዝንፈትን በማስተካከል እኩልነት፣ ነጻነትና ፍትህ የሰፈነባቸው ኢትዮጵያን እውን ለማድረግ መሆኑ የታወቀ ነው።
ለዚህም ከምስረታ ጀምሮ ከፍተኛ ትግል ሲያደርግ ቆይቷል። ሆኖም ግን ከቅርብ ጊዜ ወዲህ የተለያዩ የአመራር ድክመቶችና የትግል መስመር ጥሰቶች ታይቷል ይላል መግለጫው። በዚህም በየደረጃው ባሉ መዋቅሮች የሚገኙ አመራሮችና አባላት ድምጻቸውን ሲያሰሙ ቆይቷል። የስራ አስፈጻሚ ኮሚቴው በተሟላ ሁኔታ ኃላፊነቱን ያለመወጣት፣ ተከታታይ መደበኛ የማዕከላዊ ኮሚቴ ስብሰባዎች መብታቸውን ጠብቀው አለመካሄድ፣ ድርጅታዊ እቅድ በወቅቱ ተዘጋጅቶና በሚመለከተው አካል ጸድቆ ወደ ታችኛው መዋቅር ያለመውረድ፣ ያለ ድርጅታዊ ውሳኔ ድርጅት አዘል ግንኙነቶችና ትብብሮችን ማከናወን፣ በየደረጃው ባለው የአስፈጻሚ አካል መካከል ተዋረዳዊ ግንኙነት መቋረጥ፣ የዲሲፕሊን ችግሮችና የመሳሰሉት የህግ ደንብና የመርህ ጥሰቶች እንዲሁም የአፈጻጸም ጉድለቶችን እንደ አብነት መጥቀስ ይቻላል ይላል መግለጫው። ከዚህ ባለፈ ከመጋቢት 11 ቀን 2014 ዓመተ ምህረት ጠቅላላ ጉባኤ ጀምሮ ከቀን ወደ ቀን ድርጅትን የሚያፈርሱና ትግልን የሚበትኑ አካሄዶች እየጎሉ መምጣታቸው እየታየ ነው። ለዚህም ይላል መግለጫው፣ አንደኛ፣ በመጋቢት 11 ቀን 2014 ዓመተ ምህረት ሲካሄድ የነበረው ጠቅላላ ጉባኤ በኢትዮጵያ ብሔራዊ ምርጫ ቦርድ የተጠራ በመሆኑ የሪፎርምም ሆነ ሌሎች ቦርዱ ከሰጣቸው አጀንዳዎች ውጭ መታየት እንደማይችሉ በሰብሳቢዎች ወይም የድርጅቱ ሊቀመንበርና ምክትል ሊቀመንበር እንዲሁ የድርጅቱ የኦዲትና ምርመራ ኮሚሽን ሰብሳቢ በመግለጽና ጉባኤተኛው በማፈን ከባድ የዲሲፕሊን ጥሰት መፈጸምና ድርጅቱን ከባድ አደጋ ላይ መጣል። ሁለተኛ፣ መጋቢት 11 ቀን 2014 ዓመተ ምህረት ጠቅላላ ጉባኤውን ሰብሳቢዎች ረግጦ በመውጣትና በመበተን ድርጅቱን የማፍረስ አደገኛ እርምጃ መውሰዳቸውን። ሶስተኛ፣ የድርጅቱ አንዳንድ ከፍተኛ አመራሮች ከድርጅታዊ ጉባኤ በፊትም ሆነ በኋላ ጉባኤ ውሳኔዎችን ከማሳረፉ አስቀድሞ በተለያዩ ሚዲያዎች ቀርቦ የተዛቡና ከድርጅቱ ውሳኔ ውጪ የሆነ አጀንዳ ፈጣሪ መልእክቶችን ማስተላለፋቸው። አራተኛ፣ የኢትዮጵያ ብሔራዊ ምርጫ ቦርድ በጠቅላላ ጉባኤ ተወካዩ ኮሚቴ በኩል በቀረበው አቤቱታ መሰረት ማስረጃዎችን በመመርመር ሚያዝያ 18 ቀን 2014 ዓመተ ምህረት በቁጥር አ1163 ህዝባር 11 ህዝባር 586 ለአብን በተጻፈ ደብዳቤ የተቋረጠ ጉባኤ ተጠርቶ ሪፎርም እንዲደረግ ቢወስንም የድርጅቱን ማዕተብ ማግኘት የቻለው አካል ያለ ድርጅቱ ውሳኔ ስልጣኑን ያለአግባብ በመጠቀም ጉባኤው ለ6 ወራት ይራዘም ብሎ የምርጫ ቦርድን በመጠየቅ ከባድ የዲሲፕሊን ጥሰት መፈጸሙንና ድርጅቱን አደጋ ላይ መጣሉም። አምስተኛ፣ በአርባ ምንጭ ከተማ ከሚያዝያ 21 እስከ 22 ቀን 2014 ዓ.ም የተካሄደው የድርጅቱ የማዕከላዊ ኮሚቴ ስብሰባ ያለ ውጤት ሲበተን ህጋዊ የሆነ የጠቅላላ ጉባኤ አዘጋጅና ሪፎርም ኮሚቴ ለተቋቋመ ተደርጎ እየተወራ ድርጅቱ አደጋ ላይ እንዲወድቅ ማድረጉም። ስድስተኛ፣ የድርጅቱን ማዕተብ ማግኘት በቻለው አካል ግንቦት 5 ቀን 2014 ዓመተ ምህረት በቁጥር አብን 361 ህዝባር 2014 በተጻፈ ደብዳቤ ለምርጫ ቦርድ የጉባኤ ማራዘሚያ ተገቢነት የሌለውና ህጋዊ ያልሆነ ጥያቄ በማቅረብ ድርጅቱ አደጋ ላይ እንዲወድቅ ማድረጉም። ሰባተኛ፣ ለምርጫ ቦርድ በቀረበው የጉባኤ ማራዘሚያ ጥያቄ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ግንቦት 6 ቀን 2014 ዓመተ ምህረት በቁጥር አ 1162 ህዝባር 11 ህዝባር 640 ለአብን በጻፈው ደብዳቤ አለመቀበሉንና በቤት ውሳኔ መሰረት ድርጅቱ እስከ ሰኔ 18 ባለው ጊዜ ጉባኤውን እንዲያካሄድ ቢገልጽም የሚመለከታቸው አካላት ለጉባኤ ባለመዘጋጀትና ዝም ብሎ በማየት ድርጅቱ አደጋ ላይ እንዲወድቅ ማድረጉም፣ ድርጅቱ ማዕከላዊ ኮሚቴና ኦዲትና ምርመራ ኮሚሽን ጉባኤውን ለመጥራት ምንም አይነት እንቅስቃሴ ካለማድረጋቸውና ከላይ ከተጠቀሱ ውጪ ችግሮች በመነሳት የአብን ከፍተኛ የስልጣን አካል የሆነው የጠቅላላ ጉባኤው የተቋረጠው ጉባኤ እንደገና ተጠርቶ ሪፎርም ተሰርቶና የምርጫ ቦርድ ውሳኔ ተፈጻሚ ሆኖ ጉባኤው እንዲጠናቀቅና ድርጅቱ ካጋጠመው አደጋ እንዲወጣ በፊርማ እየተረጋገጠ ውክልና ተሰጥቶ የጉባኤ ዝግጅት ስራዎችን በአብን የጠቅላላ ጉባኤ ተወካይ ኮሚቴ አማካኝነት እያከናወነ እንደሚገኝም የተለያዩ አካላት ኃላፊነታቸውን ካለመወጣት አልፎ ተግዳሮት እየፈጠሩ ድርጅቱ ለበለጠ አደጋ እንዲጋለጥ ማድረጉን ዋና ዋና ማሳያዎች ናቸው ይላል የአብን መግለጫም። ጠቅላይ ፍርድ ቤቱ መዓዛ መሐመድ እና ሰለሞን ሹምዬ በ10 ሺህ ብር ዋስትና እንዲፈቱ በወሰነው መሰረት ይህ ዜና እስከተጠናከረበት ጊዜ ድረስ ጋዜጠኛ ሰለሞን ሹምዬ ተፈቷል። የፌዴራል መጀመሪያ ደረጃ ፍርድ ቤት ጋዜጠኛ መዓዛ መሐመድ በ10 ሺህ ብር ዋስ ከእስር እንድትለቀቅ መወሰኑ ይታወሳል። ይሁን እንጂ ፖሊስ በጠየቀው ይግባኝ መሰረት ከፍተኛ ፍርድ ቤት ተጨማሪ 15 ቀናትን ለፖሊስ መፍቀዱ አይዘነጋም። የጋዜጠኛ መዓዛ መሐመድ ጠበቃዎች ለጠቅላይ ፍርድ ቤት ባቀረቡት ይግባኝ መሰረት ፍርድ ቤቱ በ10 ሺህ ብር ዋስትና ከእስር እንድትለቀቅ ወስኗል። በተመሳሳይ የመጀመሪያ ደረጃ ፍርድ ቤቱ በ10 ሺህ ብር ዋስ እንዲወጣ የተፈቀደለት ጋዜጠኛ ሰለሞን ሹምዬ ፖሊስ በጠየቀው ይግባኝ መሰረት ከፍተኛ ፍርድ ቤት ለፖሊስ የምርመራ ጊዜ ዳግም 5 ቀን የጊዜ ቀጠሮ መስጠቱ ይታወሳል። ይሁን እንጂ በጠበቆቹ በኩል በጠየቀው ይግባኝ መሰረት ጠቅላይ ፍርድ ቤቱ የታችኛው ፍርድ ቤት ውሳኔ ተከብሮ በ10 ሺህ ብር ዋስትና ከእስር እንዲወጣ የወሰነ በመሆኑ ዛሬ ሰኔ 10 ቀን 2014 ዓመተ ምህረት ከሰዓታት በፊት ጋዜጠኛ ሰለሞን ሹምዬ ከእስር ቤት እንደወጣ ተረጋግጧል። በሌላ በኩል ደግሞ የጠበቃ አዲሱ ጌታነህን ጉዳይ የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት በ30 ሺህ ብር ዋስትና ከእስር እንዲወጣ ፈቅዷል ሲል የዘገበው ሮሃ ሚዲያ ነው። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።